95,000 ብር ነው አይደል? ነው አይደል? የሚያሳስብህ 95,000 ብር ነው አይደል? ደግመህ ስልኬ ላይ ራሱ እንዳትደውል እሺ? ደግመህ ስልኬ ላይ እንዳትደውል።
ማለት ልሽጧ ሞተሬ።
እኔ ምን እንደምል ራሱ አላውቅም። መች ነው አንተ እንደዚህ ሆንከው?
ረጋ አልደርስብሽ አልኩኛው እጅን ብዘረጋ።
ሰላም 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 ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ተወዳጅ ቤተሰቦች፣ የኛ ተናፋቂዎች እንዴት ናችሁልን? እንዴት ቆያችሁ? ሳምንቱ እንዴት አለፈ? ስራ እንዴት ነበረ? ሳምንቱ እንዴት ነው? እኛ ጋር እጅግ መልካም ነበረ። እንግዲህ ምን አባውንክ?
ቤተሰብ መልካም አልነበረም። እንግዲህ አይታችሁታል።
እንዴት እኔን ምንድን ነው ያደረጋችሁኝ እንዴ? እናንተን ያረኳችሁ ብቻ ነው እንደሚታያችሁ።
አንተ እኮ እስካሁን እኮ ስትራፖ አለ።
እኔ ይሄው ፊቴ ነጭ ነጭ በየሰዓቱ አንዴ ነጭ ነጭ ነገር የሚወጣብኝ እንዴ! የሰው ልጅ እኮ በላርጎ አይታጠብም።
ቤተሰቦች እንደዚህ አይነት በቃ
ልብስ እኮ ነው አንተ ልብስ እኮ ነው በላርጎ የሚታጠበው።
ሁለተኛ ከአንተ ጋር እንደዚህ አይነት prank ውስጥ አልገባም።
በቃ ይሄው
ሰይጣን ይቀናበታል በስራው የለም ቤተሰብ።
ይኸውላችሁ ማለት ነው እንደዚህ ለሁለት እንደዚህ እንደዚህ ያዞሩ ጨምቆ እንትን ማስጣት ነው እንጂ የቀራቸው እኮ ሁሉንም ነገር እኮ አድርገውኛል። ሁሉንም ነገር አድርገውኛል። የምሬን ነው የምላችሁ። እሽት አድርገውኛል። እንዲህ ይኸው ደም በደም ሆኛለሁ እጄ።
አዝነንለት አባብለን የሚፈልገውን ነገር አናዘን ገላህን ከታጠብክ ቆየህ ብለን አጥበን፣ አንተ እኮ አፈር እኮ ነው ያለበስከን።
ምን እንዴ አንተ ይሄ እግዚአብሔር እንደውም ሲያንስባችሁ ነው ያ እንዴ። እኔ እኮ ሀገር አማን ብዬ እርቦኝ
በሰፈር ወጠጤ ታስደበድበኛለህ።
ቃፍ አምስት 500 ብር የከፈልኳቸው።
አምስት 500።
አምስት ታመጣላችሁ፣ ራሳችሁ ነው የምትከፍሉት ሁላ። እኔ እኮ ይኸውላችሁ ቤተሰብ እርቦኝ በቃ የተራበ ሰው ደግሞ አስቡት፣ ምግብ ተዘጋጅቶለት እየሄደ የሚጠብቀው ነገር።
ያንተ ላይ ይዞ ይመጣል ብዬ ስጠብቅ ቤተሰብ ስምንት ጋር ይዞብኝ መጣ።
በስመ አብ።
አስደበደበኝ፣ አስቀጠቀጠኝ። እኔ መኪና ተከራይቶ በዚህ ልክ ግን
መኪና ተከራይቼ በነገር ላይ በቃ እኔ የሆነ ነገር prank ከተደረኩኝ ማለት ነው። አሁን ደግሞ ተረኛ እህት ነች። የዛሬዋ ተረኛ እህት ነች።
ከእሷ ጋር አልነካካም። ያንተ በቅቶኛል፣ ከእሷ ጋር አልነካካም።
እንግዲህ ተመልካቾቻችን ዛሬ ዮርዲን prank ልናረጋት ነው የመጣ ነው።
Betting 251 ምርጫችሁ ይሁን።
በስመ አብ ወልድ አንተ።
እንግዲህ ዊና ይኸው ሞተሩን ተበልቷል በ betting። እንግዲህ እዚህ ጋር ወደ ስንት ብር አለ ኪስ ውስጥ?
ይኸውላችሁ ነፍ betting አለ አትሉ የቁማር ወረቀት ነው እና ዮጋ ደውለንላት ማነው አንተ ነው የምትደውልላት? እሺ ዊና ቁማር እየተጫወተ እየተጫወተ በቃ ሞተሩን ሊሸጠው ነው።
ሞተሩ ዕዳ ውስጥ ገብቷል።
በቃ ሞተሩ ዕዳ ውስጥ ገብቷል ይላታል። ከዛ በኋላ ዩ በዛ ነጨቅጫቃነቷ በዛ ነጭናጫነቷ እስኪ ከኔ ጋር የሚፈጠሩ ነገር እንግዲህ
By the way አስተማሪ የሆነ prank ነው።
አስተማሪ
ምክንያቱም ምን አይነት አመለካከት አላት ቁማር ለሚጫወት ሰው?
ሰዎችም
ይህን ቪዲዮ የምታዩ ወንድሞቻችሁ እህቶቻችሁ ቁማር የሚጫወቱ ከሆነ ምን አይነት feeling ሊኖራችሁ እንደሚችል መስማት እንፈልጋለን።
መስማት እንፈልጋለን። ይህንን
በዛ ቤተሰብ ዊና እውነትም ቁማርተኛ ነው። ይኸው እንግዲህ እንደምታየው ወረቀት ከየት እንዳመጣው አላውቅም። ይህ ሁሉ betting ተጫውቷል።
ገዝቼ ነው ይህንን ራሱ ማለት ነው። ይህንን ራሱ ማለት
ነው። አሁን ነው የጀመርኩ ቁማር።
ይሄ ሁሉ አንተ እንዴት ነው ግን እንዴት ነው የሚበላው?
እዚህ ጋር 10,000 ብር ይላል።
እዚህ ጋርም 7,000 ምናምን ብር ይላል።
9,000 ብር ይላል።
እንደዚህ ሁሉ ብር የሚበላ እኮ እንደምን አንበላ እንትን አለ ማንጫወት።
እኔ የለሁበትም። ሞተሬን ብቻ እንዳታስይዝ።
ቤተሰቦች ዛሬ ግን ሞተሬን አስይዤዋለሁ። በቃ ልሸጠው ነው ምናምን።
ስልኩን ሊያስይዝ ነበር። ስልኩን ተቀብዬው ሞተሩን ይዘውበት ሄደዋል ነው።
አዎ በነገር ላይ እንትን ከ class የምትወጣበት ሰዓት ነው።
እና በዛ ፀሐይ ነው የምትመጣው።
በዛ ፀሐይ ትመጣለች።
ፀሐዩ አይደለም መንገድ ለሚራመድ ለሚቆም ሰው ራሱ በጣም
የኔ እናት የኔ እናት። ያው እንትን ነው ዋና ነገሩ ምንድን ነው? እኔም prank የሚያደርግ ሰው
ምን ልትል ነው?
እኔም prank የሚያደርግ ሰው
እንዳመጣብኝ ትቼው ነው የምሄደው።
እንካ ይኸውልህ ስልኳ ይሄ ነው፣ ደውልለት። ከዛ ቤተሰቦች በዚህ ሳምንት ግን ፈታ እያለን ነው አይደል? ዘና እያለን ናችሁ ነው አይደል? እንዴ አንተ እኔ ላይ ምንድን ነው ያደረጋችሁት?
ተወኝ ተወኝ ተወኝ። ምን ሆኖ ነው የማውቀው?
ምንም አታረጉኝ። እኔ ይኸውልህ አስምያችኋለሁ። ይችላል ዊና ይችላል ይችላል። እንደውም ከዚህ በኋላ ሁልጊዜ ቤት ስትመጣ ስታንኳኳ ይችላል ዊና ይችላል እያልክ ነው የምትመጣው። እሺ
እሺ፣ ዝም በል አንተ። ከእህቴ ጋር ያለኝን ነገር ላውራ። ወይ ዮ።
ወይ ቡራ።
እንዴት ነሽ?
አለሁልህ። እንዴት ነህ?
አማን ነው። የት ነሽ? በእናትሽ ፈልጌሽ ነበር።
ምነው ሰላም አይደለም? ከ class
አረ ዊና፣ አረ ዊና፣ በስመ አብ አስቸገረኝ። ዮርዲ በማርያም አስቸገረኝ። እኔ ምን ላድርገው? ምን አባቴ ላድርገው? አረ ቀልድ አይደለም ዮርዲ፣ የምሬ ነው። ይሄ
ምንድን ነው?
በኢየሱስም አረ ይሄ betting የሚባል በቃ ቅዳሜና እሑድ በመጣ ቁጥር ብቻ betting እየተጫወተ።
ኧረ እባክህ እሱ ሲጀመር ከመጀመሪያው betting መጫወት የጀመረው።
ይኸው ነው። በእናትሽ እኔ ከብዶኛል። ይኸውልሽ በ68,000 ብር ተጫውቶ ትላንትና ያው በቃ ሊያብድ ነው ማለት ይቻላል። ድጋሚ አሁንም እያወጣ ነው betting የያዘው የወረቀት ማአት።
እኔ የምልህ አዳምጠኝ። እኔ በጣም ከ class እየወጣ ነው፣ ደክሞኛል፣ ርቦኛል ምናምን ማለት ነው።
ዮርዲ በማርያም እኔ የምሬን ነው የምቀልደው፣ የምሬን ነው። እኔ እየቀለድኩኝ አይደለም።
አንተ ያማል እንዴ? ሰው ሲጀመር መች ነው እንደዚህ ቁማር ምናምን ምናምን የሚባል ነገር ያውቃል እንዴ?
ለምንድን ነው የምትከራከሪኝ? ነይ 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 መተሽ ላሳይሽ ነይ።
ለምንድን ነው አይደለም። ሲጀመር ይኸውልህ አሁን መምጣት አልችልም በል። ሲቀጥል ደግሞ አንተ እኔ እሱን አላውቀውም እንዴ?
እሺ በቃ ካመንሽኝ የመኝኝ ሞተሩን ሰጥቷችኋል። Betting 251 ተጫውቶ
ጭራሽ ሞተር የሚያሰጥ ቁማር ተጫወተ ዊና።
68,000 ብር ተጫውተው ነው። ነይና እዩ ካላመንሽኝ።
አንተ ያምካል እንዴ? የት አለ ስልኩን ስጠው።
የለም ስሚኝ፣ በማርያም ዮርዲ ስሚኝ፣ እመኝኝ አንዴ። እኔ በዚህ ሰዓት ደውዬ እንዴት እንደዚህ ይልሻለሁ?
አንተ ማል አንተ እሱ ሲጀመር ቁማር የሚጫወትን ሰው ራሱ እንዴት እንትን እንደሚል አታውቅም።
በቃ አሁን የምትሰሚኝ ከሆነ ማለት ነው ሞተሩን betting 251 ታውቂዋለሽ? ልጁን ቀዩ ልጅ ሞተሩን ይዞት ሄዷል። ስልኩን ሊወስድበት ነበረ። ስልኩን ትቼ ሞተሩን ቁልፉን ይዞት ሄዷል። የምትመጪ ከሆነ ይኸው ሰፈር በር ላይ ቁጭ ብሎ የለም ሁለት team ቀረኝ፣ ሶስት team ቀረኝ፣ ቦዞኑ አልሆኑም እንትና አለፈ አልካማር ወደቀ እያለ።
የት ነህ? የት ነው ያለው? አንተ የት ነው ያለው? አብራችሁ ናችሁ?
እኔ ሰፈር ነኝ ግን ራቅ አልኩኝ። አንቺ ጋር ልደውል በቃ ሲከብደኝ።
መጣሁ። እሺ መጣ እመጣለሁ። ቆይ ትንሽ ጠብቁኝ።
ቶሎ በይ ቶሎ በይ በእናትሽ። አሁን በዚሁ ከቀጠለ የለም ሌላም ደግሞ የ20,000 ብር ሊጫወት ነው።
አንተ እየቀለድክ ነው እንዴ?
አረ ዮርዲ እመኚኝስ በማርያም በቃ እመኚኝ፣ ዝም ብለሽ እመኚኝና ነይ ቶሎ በይ።
እሺ እመጣለሁ።
እሺ እሺ ቶሎ ነይ። እንዴት ነው የምታምነው?
የኔ እናት የኔ እናት እናቴ እናት እኮ ነች። አይተሃል አይደል? ዊና ከመቼ ጀምሮ ነው ቁማር የሚጫወት?
ያውም በ60,000 በ100,000 አለች።
በ100,000 በ60,000 በስመ አብ ወልድ።
ዊና እኔ ይኸውልህ እንካ
መሳፍንት ተደበቅ የሆነ ቦታ እዛ እንትን ውስጥ ግባ፣
እኔ የለሁበትም።
እዛ እሱ ውስጥ ግባ። አንተ ይኸውልህ ትምህርት ቤት እኮ ማለት ነው በዚህ ጥፍ እንዳልከው እዚህ ጋር ነው ይኸውልህ ጥፍ እንዳልከው።
እኮ ደክሟታል። ለዛ ነው ትንሽ ጠብቁኝ አለች፣ ደክሟታል። ቤተሰብ የዚህ prank ተባባሪ አይደለሁም።
እንዴት
ከዮርዲ ጋር prank አልነካካም። እዛው እንደጀመርከው betting ህም ይኸው የበላኸውም አንተ፣ እኔ ሞተሩን ብቻ በመደበቅ እተባበርሃለሁ።
እኔ አያገባኝም። እኔ መጨረሻ ላይ ለሚፈጠረው ነገር አብሮኝ እንደነበረ በዚህ ቪዲዮ ማረጋገጫ አለኝ። አንድ
ይቅር ይቋረጥ ቪዲዮ
ይቅር እንዴ አንተና ዮርዲ እኮ ማለት ነው ገና በጣም ብዙ በቀል አለኝ ሁለታችሁ ላይ።
ከዮርዲ ጋር አልነካካም።
ያኛው አንተና እዩ ላረጋችሁኝ ነው። አንተና ዮርዲ ላረጋችሁኝ በጋራ
እና ሚስትህ ላረጋችሁ እኔ ምን አረኩ?
በጋራ እሱ የእሱ ሀሳብ ነው፣ የራሱ ሀሳብ ነው።
ምን አረኩ? ገና እ? እሺ አሁን በዚህ ላካክሰው ነው።
እኔ ያገባ በቃ አንተ አካክሰዋል ከእሷ ጋር ያለ። እኔ ግን ከአንተና ከእሷ ጋር ያለኝን አላካከስኩም፣ አልጨረስኩም። አሁን ይርልኝ ሞተሩን ደብቅ።
ቤተሰቦች ተመስገን። እኔ የለሁበትም።
አሁን ስትመጣ ማለት ነው ይኸውልህ ልንገርህ፣ እንትን እንዳትላት እሺ። እኔ ይኸውልህ ልንገርህ አንድ ነገር፣ የሆነ መጥፎ ነገር ከተፈጠረ አለህበት፣ መጥፎ ነገር ካልተፈጠረ ነው የለሁበት ምናምን የሚለው ነገር። መጥፎ ነገር ከተፈጠረ ግን እኔ ብቻዬን ምንም የምጋፈጠው ነገር የለም።
ቪዲዮ ዮርዲ እዚህ ሀሳብ ላይ የለውም።
ዮርዲ ይሄ ሀሳብ የሁለታችንም ነው።
ቻው።
ቻው። በቃ ሁለት ነው የቀረኝ። ይኸውልሽ እዚች ጋር
የምን ነው የምታወራው? ሰላም በለኝ መጀመሪያ።
ዮርዲ እንዴት ነሽ?
እንዴ ዮርዲ ነው የምትለኝ?
ዮርዲ
ምን ሆነሃል?
ምን ሆንኩ? ኧረ አንዴ በማርያም በማርያም አንዴ ቆይ አንዴ ሊዮና እናግርሻለሁ። ሊዮና እናግርሻለሁ በማርያም አንዴ አንዴ በእግዚአብሔር አንዴ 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 የመጀመሪያውን ወረቀት
በል እሺ መጀመሪያ ያማል እንዴ? ምንድን ነው ይሄ ሲጀመር?
Betting ነው።
የምን betting ነው?
ቁማር ወረቀት።
እኔ ሲጀመር ብሩኬ ሲነግረኝ አላመንኩትም ነበር።
ብሩኬ ነው የነገረሽ? አሽቃባጭ።
አንተ ያማል።
Yes አገባ። አንደኛው team አገባ። Yes ሁለት
ምንድን ነው አሽቃባጭ የምትለው?
ያማል እንዴ? መጀመሪያ እናግረኝ በስነ ስርዓት። ምንድን ነው ይሄ ወረቀት? ከመቼ ጀምሮ?
በማርያም እንትን ራሱ
ከመቼ ጀምሮ? በስነ ስርዓት አናግረኝ ሲጀመር። ስልክህን ወደዛ ውሰድልኝና በስነ ስርዓት አናግረኝ።
እሺ ምን ከየት ነው የመጣሽው ደግሞ አንቺ?
ከመጀመሪያው ነው አንተ ቤት
Class አለብሽ አይደል እንዴ?
ምን አገባህ? ያገባሃል? ስለዚህ ነገር አስረዳኝ።
ነይ እሺ፣ ነይ ቁጭ በይ፣ እኔ ላስረዳሽ ነው። እዚህ ቁጭ በይ ላስረዳሻ።
በጣም የሆነ የ betting ሱሰኛ ነው የምትመስለው ሲጀመር።
አንድ team ብቻ፣ አንድ team ብቻ፣ አንድ team ብቻ፣ አንድ team ብቻ።
አንተ ያማሃል እንዴ? መጀመሪያ በስነ ስርዓት አስረዳኝ። ይሄ ምንድን ነው? አንተ ከመጀመሪያው ነው ቁማር የሚባል ነገር
ኧረ ቆይ እሺ፣ አንተ ትንሽ ቆይተሽ ነይ እሺ።
ለምን ጭራሽ ቆይቼ ልምጣ?
በማርያም
እዚህ ደረጃ ደርሰህልኛል።
በእናትሽ እንትን እያለኝ ነው።
አንተ ያማሃል እንዴ?
ወይኔ በእግዚአብሔር።
ስልክህን ወረውረዋለሁ።
ምንድን ነው የምትይኝ?
ስልክህን ወረውረዋለሁ።
ይኸውልሽ 95,000 ብር ነው የተበላሁት።
በስነ ስርዓት
እሺ ትላንትና ብቻ ያማታል። ዛሬ መብላት አለብኝ። 95,000 ብር ነው የተበላሁት። ምንድን ነው የሚያመኝ? 95,000 ብር ተበልቻለሁ። አሁን
መች ነው እንደዚህ አይነት ሲጀመር? እኔ ምንም ማወራው ነገር የለኝም ከአንተ ጋር።
ይኸውልሽ ምንድን ነው ምንድን ነው የሚያመኝ?
ያማሃል እንዴ አንተ?
ቁማር
ቤት ማለት ምን ማለት ነው? ከመጀመሪያው ነው ሲጀመር ቁማር የጀመርከው አንተ።
ወይኔ እግዚአብሔር።
እኔ አላውቅህም እንዴ ወይስ ሌላ ዊና ሆነሃል እንዴ? አንተ ለምን በስነ ስርዓት የማታናግረኝ?
ይኸውልሽ አንድ team የቀረኝ እሱ team ካሸነፈ ህይወታችን ነው የሚቀየረው። በቃ የኔም ያንቺን ህይወታችን ነው የሚቀየረው።
አይቀየር አይቀየር፣ በቁማር የኔ ህይወት አይቀየር። አንተ ያማሃል እንዴ? እኔ አላውቅህም አላውቅህም ወይ?
ህይወታችን አንዱ team ካሸነፈልኝ ትናንትና 95,000 ብር ነው የተበላሁት።
አላውቅህም?
ይኸው ወይኔ እግዚአብሔር።
አንተ ስትጀምር betting ለሚጫወት ሰው ምን አይነት አመለካከት ነው ያለህ? እንዴ እንደዚህ አይነት ሰው የሆንከው?
በቃ እንትን እኮ ነው። አሪፍ ነው አሉኝ።
ወይኔ ጉዴ ነው።
አሪፍ ነው አሉኝ። ይሄ
ቁማር ከመጀመሩ ነው አሪፍ የሆነው።
ወይኔ እሺ፣ እንዴት ብዬ ላስረዳሽ?
ቁማር ከመጀመሩ ነው አሪፍ መሆን የጀመረው።
ይኸውልሽ አንድ team ነው የቀረኝ። አሁን ይኸውልሽ ሞተሬን አስይዤዋለሁ። ትናንትና 95,000 ብር የተበላሁት ሞተሬን ልሸጠው።
ጭራሽ እዚህ ደረጃ ደርሰሃል።
ሞተሬን ሸጬው
ጭራሽ እዚህ ደረጃ ደርሰሃል። እንካ ስልኩን ተቀበለኝ።
እሺ፣ ይሄ ሁሉ ላሳይሽ፣ ይኸውልሽ እኔ ላሳይሽ፣ እኔ ላሳይሽ። ምን እያደረግሽ ነው? በማርያም በእግዚአብሔር በእግዚአብሔር ምን እያደረግሽ ነው? ምን እያደረግሽ ነው?
ማለት ምን ማለት ነው?
እንዴ ለምሮ የምትቀጂው? Betting 95,000 ብር እኮ የተበላሁበት ነው። 95,000 ብር የተበላሁበት እኮ ነው። ምን ሆነሻል?
አንተ ያማል እንዴ? አንተ እኔን ልታሳብደኝ ነው ወይስ እየቀለድክ ነው?
ምንድን ነው የምቀልድ? ይኸውልሽ
ምን ማለት ነው? ምን ማለት ነው ደግሞ ይኸውልህ
እኔ እግዚአብሔር
ይኸውልህ በመጀመሪያ ደረጃ አዳምጠኝ።
እሺ።
ቁማር ማለት ምን ማለት ነው?
ቁማር ማለት ልንገርሽ፣ ቁማር ማለት ምን ማለት እንደሆነ ልንገርሽ።
አንተ ስለ ቁማር አታውቅም። ስለ ቁማር እኔ ለአንተ ልንገርክ፣ ለአንተ ልንገርህ እኔ ስለ ቁማር
ትላንትና 95,000 ብር የተበላሁት በእናትህ ዛሬ ትላንት 95,000 ብር ነው የተበላሁት።
አንተ ያማል እንዴ?
ዛሬ
አንተ አይደለም አዳምጠኝ፣ አዳምጠኝ በስነ ስርዓት። አንተ መጀመሪያ ሲጀመር ስለ ቁማር ለሰው እንዴት ነበር ትመክር የነበረው?
እኮ ተለወጡ። እነዛ ስመክራቸው የነበሩ ሰዎች ተለወጡ። ዛሬ ያሉበትን ደረጃ አይተሽዋል አይደል? እ
አንተ በቁማር ስንት ሰው ህይወት እንደሚበላሽ አታውቅም እንዴ? እኔ ከአንተ ጋር ስንት ስንት life የማስብ፣ ስንት ህይወት አለን ብዬ የማስብ ሰው የጭራሽ ቁማር ትጫወትልኛለህ?
አሁን ይኸውልሽ ሞተሬን አስይዤዋለሁ።
ቤተሰብህንም ልትበትን ነው ነገ በቁማር።
በቃ ሞተሬን ልሸጠው ነው።
ልትበትን ነው።
ሞተሬን ልሸጠው ነው።
አንተ ሞክር እስኪ፣ አንተ ሞተርን ሽጥ።
የምሬን ነው። እኔ ሞተሬን ልሸጠው።
አንተ ያማሃል እንዴ? መች ነው የጀመርከው?
እኔ ሞተሬን ልሸጠው ነው ማማ። እኔ ቅደሽ እሱን ቀደሽው እንደው
ይሄ ነው።
ይኸውልሽ ሞተሬን በቃ ሞተሬን እሸጠዋለሁ፣ እሸጠዋለሁ። እኔ ሞተሬን ሽጬው እጫወታለሁ። ይሄንን ከቀደድሽው እንዴ የተበላሁት እኮ በጣም ብዙ ብር ነው።
የኔ ፍቅር እሺ፣ አንዴ ተነስ።
አልነሳም፣ አልነሳም።
በማርያም በማርያም
ይኸውልሽ ምንድን ነው እኔ ምንድን ነው የምነሳው? ሞተሬን እሸጠዋለሁ። ከዛ በኋላ ትላንት የተበላሁትን ብር አስመልሳለሁ።
መች ነው እንደዚህ ሆንከው? የኔ ፍቅር ለምን ምን አታምን ቸግሮ ነው? ይህ እኮ በጣም ቀፋፊ ነገር እኮ ነው።
አሁን ልሸጠው ነው ሞተሬን።
ተነስ፣ እሺ ተነስ።
እሺ ልሽጠዋ፣ ልሽጠው አይደል?
ወይኔ ጉዴ ነው።
እ ሞተሬን ልሽጠው።
የኔ ፍቅር ለምን ከራስ ጋር አትሆንም?
ወይ እኔ ከራሴ ጋር ነኝ። እኔ ከራሴ ጋር ነኝ። ሞተሬን ልሽጠው።
ደህና ነህ ግን? ደህና ነህ?
ደህና ነኝ። ምንም አልሆንኩም። ምንም አልሆንኩም።
ሽጧ ሞተሬ።
እኔ ምን እንደምል እራሱ አላውቅም። መች ነው አንተ እንደዚህ ሆንከው? መች ነው እንደዚህ ሆንከው?
ይኸውልሽ ትናንትና 95,000 ብር ነው የተበላው። ዛሬ ደግሞ እንዳለ ቀደቅ ይኸውልሽ እንዳለ ቀደቅ።
አንተ አዳምጠኝ፣ አዳምጠኝ፣ አታናደኝ።
እሺ ምንድን ነው የምትይኝ?
ልረዳ እየሞከርኩ ነው። ለምንድን ስርዓት የምታጣው? ለምንድን ስርዓት የማይኖርህ?
እሺ እሺ።
ወይኔ
እሺ ተረጂ። እሺ ብር አለሽ አንቺ?
ይኸውልህ አንደኛ ነገር የቁማርን ትተዋለህ።
አልተውም።
ይሄ ቁማርን ካልተውክ ደግሞ ይኸውልህ እኔ እናንተ በፍጹም ተስማምተን አንድ ላይ መቀጠል አንችልም።
በቁማር የተነሳ?
አዎ በቁማር የተነሳ።
እኔን በቁማር የተነሳ?
የኔ ፍቅር አዳምጠኝ። በጣም የብዙ ህይወት በቁማር ምክንያት ነው የተበላሸው። አንተ ደግሞ ስንት ሰው የምትመክር፣ ስንት ሰው ሲጀመር ለቁማር በጣም የሚደብር አመለካከት የነበረ ሰው ዛሬ ቁማር ትጫወታለህ ሲባል ምን ልበል? እንዲህ ቆይ ምን አንተ ምን ቸግሮ ነው አንተ ሲጀምር ቁማር የምትጫወተው? ይኸውልህ ልረዳ በጣም እየሞከርኩ ነው። ደግሞ ምንም ሞተር የሚያሸጥ ነገር የለም።
እሺ ከየት አመጣለሁ ብር?
እሺ ማለት
እኔ ትናንትና በጣም ብዙ ብር እኮ ነው የተበላሁት።
አንተ መች ነው እንደዚህ ሆንከው?
በጣም ብዙ ብር ነው የተበላሁት።
ከኔ ትደብቃለህ ማለት ነው? ከኔ ተደብቀ ሌላ ነገር ታደርጋለህ ማለት ነው?
አይደለም ለኔና ለአንቺ እኮ የወደፊት የለም ህይወት ነው።
ለኔና ለአንቺ የወደፊት ህይወት አትበለኝ። እኔ በቁማር ላይ የተመሰረተ የወደፊት ህይወት የለኝም፣ ሊኖረኝም አይችልም።
እሺ አሁን ይኸውልሽ ትላንት የተበላሁበት ብር ብቻ ላስመልስ፣ ሞተር ልሽጠውና።
አትሸጠውም ሞተር።
እሺ።
አንተ ያማል እንዴ?
ወይኔ
ያማል።
እሺ ሞተሩን ልሽጠው አልሽጠው? እሺ የተበላሁትስ ብር?
ከዛ ነገ ሞተሩን ትሸጣለህ፣ ከዛ ስልክን ትሸጣለህ፣ ከዛ እያልክ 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 በቃ ሁሉ ነገርን እየሸጥክ ትኖራለህ።
እበላለሁ እኮ ህይወታችን።
መች ነው አንተ ህይወታችን አትበለኝ። በዚህ ሁኔታ የእኔ እናንተ ህይወት እንደዚህ ነው የሚገነባው? ያለህን ነገር እየሸጥክ ነው ወይ እኔና ያንተን ህይወት የምትገነባው? ለምን ደግሞ አትመልሰኝ? አንተ ራስ ወዳድ ነህ፣ ለራስህ ብቻ ነው የምታስበው።
እናቴ ሞተሬን ብቻ ሞተሬን ብቻ ልሽጠው።
ልቀቀኝ።
አንዴ ብቻ ሞተሬን ብቻ ልሽጠው። አንዴ።
እኔን ማጣት ትፈልጋለህ? እና
ግን ማለት ነው አንዴ ቁማር ከተጫወትኩና ከበላሁኝ በኋላ እንበላለን፣ ሞተሬን ማስመልሳለሁ።
አልፈልግም፣ አልፈልግም። እኔ በቁማር የሚመጣ ገንዘብ አልፈልግም።
እሺ የሆነ ነገር አድርጊልኝ። እሺ የሆነ ነገር አድርጊልኝ።
እንዴ?
እኔ በቃ እኔ
አንተ ስንት ነገር የምታውቅ ሰው አይደለህም እንዴ? አንደኛ ነገር አዳም ሲጀመር ማለት ነው ይሄ ሃይማኖታችን የማይፈቅደው ነገር አይደል? ሁለተኛ ነገር ደግሞ አንተ እኮ ብዙ ነገር እኮ ነው የምታጣው። ከአንተ ስንት ሰው ነው የሚማረው? ሲጀምር ሰው ራሱ እንደዚህ አይነት አመለካከት እንዳለ ቢያውቅ ስንት ሰው ግን ሊቀየም እንደሚችል ታውቃለህ? አሁን ይኸውልህ፣ እሺ ምንድን ነው የምትፈልገው?
ሞተሬን ልሽጠው፣ ሞተሬን ልሽጠውና እሺ
አዳምጠኝ። ሞተርን አሽጠው።
እሺ
ምንድን ነው ዕዳ ነው ያለብህ?
አይደለም ተበልቻለሁ፣ ላስመልስ።
ምንድን ነው የምታስመልሰው?
የተበላሁትን ብር ላስመልስ።
አንተ ያማሃል እንዴ? የተበላኸው ብር በቃ ይቅር። ሲጀመር ከዚህ በኋላ ወደዚህ ራሱ መመለስ የለብህም።
እሺ የተበላሁት ብር ትሰጪኛለሽ?
አዎ እሰጥሃለሁ።
ትሰጪኛለሽ?
ስንት ብር ነው የተበላኸው?
95,000 ብር።
የኔ ፍቅር እኔ ብሩ አይደለም የሚያሳስበኝ፣ እኔ አንተን መመለስ ነው የምፈልገው። ብሩን ግን ከየትም አምጥቼ እመልስልሃለሁ። ጊዜ ብቻ ስጠኝ።
እንዲህ በቃ እኔ እጫወታለሁ።
ጊዜ ስጠኝ።
እምቢ እሸጠዋለሁ። በቃ
ሀይ ምን ሆናል አንተ?
እሸጠዋለሁ። በቃ ሞተሬን።
ያማሃል እንዴ?
ይኸውልሽ አዎ።
ብር ነው የምትፈልገው? ጊዜ ስጠኝ፣ ብር እሰጥሃለሁ፣ ፈልጌ አመጣልሃለሁ።
አልፈልግም። እኔ አልፈልግም።
ግን ይሄ ሁለተኛ ቁማር betting የምትለው
አልፈልግም። እጫወታለሁ፣ እጫወታለሁ። አልፈልግም።
አንተ ያማሃል እንዴ? ምን አይነት ባህሪ ነው ያመጣኸው? ይኸውልህ አዳምጠኝ። እኔ የምፈልገው ያንተን መመለስ ነው። ገንዘብ ከሆነ ችግርክ ገንዘቡን እኔ ከየትም ብዬ ፈልጌ አምጥቼ እመልስልሃለሁ።
አልፈልግም። በቃ አልፈልግም። እኔ ሞተሩን ሽጬ ቁማር እጫወትበታለሁ።
ለምን ደግሞ አታዳምጠኝ አንተ?
በቃ እኔ
አታስብም እንዴ አንተ ለእኔና ለአንተ?
እኔ ጊዜ የለኝም።
ጊዜ የለህም?
አዎ።
ጊዜ የለህም ማለት ጊዜ የለህም ማለት የሚያሳስበህ ያንተ 95,000 ብር ነው አይደል?
ጊዜ የለኝም እኔ። አዎ።
ነው አይደል?
የሚያሳስብ 95,000 ብር ነው አይደል? ደግመህ ስልኬ ላይ ራሱ እንዳትደውል እሺ? ደግመህ ስልኬ ላይ እንዳትደውል።
ማለት?
ከ95,000 ብር ጋር ነው፣ ከቁማር ጋር ነው።
እማ፣
ምንድን ነው? ምንድን ነው? ምንድን ነው?
ምንድን ነው? Prank ነው፣ prank ነው፣ prank ላድርግሽ ብዬ ነው። ይኸው መሳፍንት ነው። ይኸውና መሳፍንት።
ምን አይነት prank? እንደዚህ አይነት prank አለ?
የዘንባባ ማርነሽ ወለላሽ የረጋ፣ አልደርስብሽ አልኩኛው እጄን ብዘረጋ። የዘንባባ ማርነሽ ወለላሽ የረጋ፣ አልደርስብሽ አልኩኛው እጄን ብዘረጋ።
እሱ ነው ያመጣው። የኔ እናት፣ የኔ እናት፣ የኔ እናት።
የራሳችሁ ጉዳይ።
የኔ እናት prank ላድርግሽ ብዬ ነው። አንተ አይገር ራሱ የተጫወተው ቁማር ነው። የኔ እናት፣ የኔ እናት ተረጋጊ፣ በቃ ተረጋጊ፣ በቃ።
ይህ ሁሉ ቁማር።
አሁን 95 ሺህ ብር አንቺ አመጣልሃለሁ ያልሽኝ፣ አዎ እሰጣለሁ አለችኝ እኮ እግዚአብሔር ማርያምን። ነይ አንቺ።
እኔ ደክሞኛል።
ነይ አንቺ፣ ብሬን አንቺ።
ወደ ቤት በቃ።
የኔ እናት፣ የኔ እናት፣ አንቺ prank ስታደርጊኝ ብቻ ነው። እ?
አንተን አምኜ እኮ ነው የመጣሁት። አንተ ቦርሳዬን
እኔም ብቻ ነው አንቺ እንትን የምትይው።
እሺ ቦርሳዬን።
የእኛ ተወዳጅ ተመልካቾች ዛሬ ይሁን እንግዲህ በትንሹም ቢሆን አንጨርጭሬያታለሁ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም